የዜና መጽሔታችን የመጨረሻ ምዕራፍ ላይ ነን። የሀገር ውስጥና የውጭ ስፖርታዊ መረጃዎችን እናደርሳችኋለን። ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ይገኛል። ኪዳነ ማርያም፣ መልካም ቆይታ።
አመሰግናለሁ ሀና። ስፖንሰራችን ጸደይ ባንክን ከልብ እናመሰግናለን። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በቅድሚያም የባህል ስፖርት ውድድርን የተመለከተ መረጃን አስቀድማለሁ። 21ኛው የኢትዮጵያ ባህል ስፖርቶች ውድድርና 17ኛው የባህል ፌስቲቫል በአዲስ አበባ ሲካሄድ ቆይቶ ዛሬ ፍጻሜውን አግኝቷል። በባህል ስፖርት ውድድሩ አጠቃላይ አሸናፊ የአማራ ክልልም ሆኗል። አማራ ክልል በባህል ስፖርት ከዚህ ቀደም የነበረውን የበላይነትን በአዲስ አበባ አስቀጥሏል። በተሳታፊዎቹ አጠቃላይ ውድድርም የበላይነቱ ሆኖ የዋንጫ ተሸላሚ ሆኗል። አማራ ክልል በመከተል አዲስ አበባ ከተማ ሁለተኛ፣ እንዲሁም ደግሞ ኦሮሚያ ክልል ሶስተኛ ሆነዋል። በባህል ፌስቲቫሉ የደቡብ ኢትዮጵያ ክልልም አሸናፊ ሆኗል። 21ኛው የኢትዮጵያ ባህል ስፖርቶች ውድድር ካለፉት ጊዜያት በተሻለ የስፖርታዊ ጨዋነት ታይቶበት በድምቀት የተጠናቀቀ ውድድርም ሆኗል። ቀጣይ የባህል ስፖርት ውድድሮችን ማዕከላዊ ኢትዮጵያ እንደሚያዘጋጅ ባልደረባችን ባዙ መኮንን ከአዲስ አበባ አድርሶናል። በኢትዮጵያ ዋንጫ የግማሽ ፍጻሜ ጨዋታ ወላይታ ድቻ መድን በማሸነፍ ለፍጻሜ ደረሰ። ትናንት በአዲስ አበባ በአበበ ቢቂላ ስቴዲየም በተካሄደው ጨዋታ የጦና ንቦቹ 1-0 በሆነ ውጤትም አሸንፏል። የማሸነፊያን ግብም የጨዋታው ማገባደጃ አካባቢ በብስራት በቀለ አማካኝነት ተገኝታለች። ውጤቱም ወላይታ ድቻን ለዘንድሮ የኢትዮጵያ ዋንጫ ፍጻሜ አብቅቷል። ሌላኛውን የዋንጫ ተፋላሚ ክለብ የሚለየው ጨዋታ ሐዋሳ ከተማን ከኢትዮጵያ ቡና ያገናኛል። ኢትዮጵያ ቡና ፋሲል ከነማን፣ ሐዋሳ ከተማ ደግሞ አርባ ምንጭ ከተማን በመርታት ክለቦቹ ለዚህ ደርሰዋል። 9 ሰዓት ላይ በሚጀምረው ጨዋታ ሁለቱም ክለቦች ከተጫዋቾች ጉዳት ነፃ ሆነው ወደ ሜዳ ዛሬ እንደሚገቡ ይጠበቃል። ከወላይታ ድቻ ጋር በፍጻሜ የሚፋለመው ክለብ ዛሬ ከታወቀ በኋላ ኢትዮጵያን በአፍሪካ ክለቦች የሚወክለው ክለብም ይለያል። በሻንጋይ ዲያመንድ ሊግ ውድድር በ5000 ሜትር ርቀት ኢትዮጵያውያን በሁለቱም ጾታዎች አሸንፈዋል።